ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አላዋቂ ሳሚ ምራቅ ለቅላቂ የሆነው አሜሪካ መሩ የምዕራቡ ኃይል 7 ቢሊዮን የምንልቀውን የዓለም ሕዝብ በኒውክሌር ቦምብ ባሩድ ሊለቀልቀን ከጫፍ ደርሷል። በሀገር ቤት ዛሬ አይኖች ሁሉ ወደ 4 ኪሎ ያነጣጥሩ የምትለው በስፋት እየተሰማ ነው። ምን ተፈጠረ? ይዘነዋል። እኛ ከቤታችን አልወጣንም፣ እንዳትዋጉን እንመክራለን። ካደረጋችሁ ስትበሩ መታችሁ ተጋጭታችሁ ትሰበራላችሁ። ይህን ደግሞ ያሉት የሩቅ ምስራቋ ቻይና ደርባባው መሪ ዢ ጂንፒንግ ናቸው። ዢ ይህም ብለው አላረፉም። የሞስኮ የበረዶ ድብ የትግል ጓዳቸውን ተከትለው የኒውክሌር ኃይላቸውን በተጠንቀቁ ማለታቸውን የቤጂንግ የደህንነት መረጃ ተቀላቢ ሚዲያዎች የለበለባቸው ይዘውት በወጡ ዘገባ ጠቁመዋል። የሩሲያ ጦር ደግሞ ዛሬ እጅግ ከባድ የተባለለትን ትንቅንቅ ተያይዟል። የሩሲያ ጦር ካርኪቭ ውስጥ ኢዙም በተሰኘ ቦታ የሚገኘውን የዩክሬን መከላከያ ኃይል ሰብረው ማሪዮፖል ከተማን ሙሉ በሙሉ ለመቆጣጠር ምድር አንቀጥቅጥ ትንቅንቅ ላይ መሆናቸውን ዛሬ ከቀትር በኋላ ተሰምቷል። ቻይና ትላንት ለእርድ እንደቀረበ ሙክት ቀኗን የምትጠባበቀው በአሜሪካም አለሁልሽ የምትባለው ታይዋንን ራዳር የማይበግረው የቻይና ተዋጊ ጄት የታይዋንን የአየር ክልል ጥሶ ገብቶ በታይዋን የተሰማው ርዕደ መሬት ዋሽንግተን ነጩ ቤተ መንግስትን ነቅንቆታል። የአዛውንቱ ጆ ባይደን ቀንደኛ ተቃዋሚው ዶናልድ ትራምፕ ደግሞ አሜሪካ ምንም በማያውቅ ፕሬዝደንት እየተመራች ነው ሲሉ በ11ኛው ሰዓት በአሜሪካ ያሉ የውስጥ ተቃዋሚዎችን ሊያስነሱ ከተፍ ብለዋል። ብረትን እንደጋለ ነው ያስባለው የትራምፕ ንግግር ላይ ጆ ባይደን አሜሪካን እያዋረዷት ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ በማለትም ፍንጭ ሰጥተዋል ትራምፕ። ሩሲያውያን ደግሞ ሀገራቸው ስትነካ እንደ አራስ ነብር ሆነዋል። ከያሉበት ለትግል እየተጠራሩ ነው። እኛ ቤት ደግሞ በአማራ ክልል ሰማይ ስር የሚሰማው ጉድ ይሄ ነው ለማለትም ከብዷል። ለጠላት መደራጀትና መታጠቅ ያለበት ኢትዮጵያዊ እርስ በራሱ ተፋጅቶ ለማለቅም ሲሯሯጥ በርታ የሚለው ደግሞ የራሷ ማዕፀን ያፈራው መሆኑ አንገት አስደፍቷል። ወልዲያ ላይ መከላከያ ሰራዊት ከፋኖ ጋር ተናንቋል የሚሉ መረጃዎች ሲወጡ ትጥቅ ማስፈታት ደግሞ የጸብ መነሻ መሆኗ ተጠቁሟል። የሃይማኖት አባቶችም እሳቱን ለማብረድ አንተምተው አንተምተው እያሉ እንደሆነ ነው የተሰማው። የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለም ዛሬ ብቅ ብለው አጠር ብላ እንደ little boy ኒውክሌር ቦምብ የፈነዳች ጽሑፍን በፌስቡክ ፔጃቸው ላይ ለጥፈው አይኖች ሁሉ ወደ 4 ኪሎ ከኢትዮጵያ ሰማይ ስር በስፋት እየተሰማ ነው። አቶ ክርስቲያን ታደለ እንዲህ ነው ያሉት። አማራ ሆይ ትግልህን 4 ኪሎ ላይ ብቻ አነጣጥረህ ታገል። ያን ጊዜ ሰላም ታገኛለህ። ያን ጊዜ እጅግ አነሰ ቢባል ሳትጠይቅ ምላሽ ታገኛለህ። ከፍ ሲል ጠያቂ አትሆንም ሲሉ ነው አቶ ክርስቲያን ታደለ የለጠፉት ጽሑፍ ያመላከተው። ታዲያ በዚህ ላይ የምንሰጠው መረጃ ለውጥረቱ ቤንዚን እንዳይሆን ስንል ጉዳዩን አጣርተን እናደርሳለን ብለን አልፈነዋል። ጭሱ ገደለኝ ወደሚያስብሉን የልዕለ ኃያላኑ ፍጥጫ ስናልፍ ደግሞ እዚያ መንደር የዓለማችን ከፍተኛው የኒውክሌር አረር ተሸካሚ ባለቤቷ ሩሲያም የልጅ ጨዋታው ይብቃ እያለች ነው። ሩሲያ ከአሜሪካ ጋር ወደ ቀጥተኛ ጦርነት ልገባ እችላለሁ ማለቷ ሲሰማ የምዕራቢያን ሚዲያ የጨነቀለት ሲሉ የአሜሪካንን ሀያልነት ለዓለም እየሰበኩ ነው። ሚስጥሩ ምንድነው የሚለውን በቻይና ሰማይ ስር ተሰምቷል። ቻይና የአሜሪካን ሀያልነት በወታደራዊም በኢኮኖሚውም እየከረባበተች መሆኑን ነው መረጃዎች እየወጡ ያሉት። ወዲያ የጦርነቱ አራጋቢዋ አሮጊቷ እንግሊዝ ጎዳናዎቿ በሩሲያ ነዳጆች ጉሮሯቸው ደርቆ በተቃውሞ እየተናጠ፣ የአሮጊቷ እንግሊዝ መሪ ቦሪስ ጆንሰን ግን ትላንት ዩክሬን ኪየቭ ገብቶ እንግሊዝ ታይቶ የማይታወቅ የተባለለት የጦር መሳሪያ ድጋፍ እንደምታደርግ ቃል ገብቷል። ይህ ማለት የጦርነቱ እሳት ሙቀት የሩሲያ ጦር አንድ ክንድ ቢወረወር የሚጎበኛት እንግሊዝን እንዲለበልባት ቀጥተኛ ግብዣ ይመስላል በሚል አላዋቂ ሳሚ ምራቅ ለቅላቂ ያስባለ ጉዞ መሆኑንም እየተሰማ ነው። አሜሪካ ጠሉ የፓኪስታኑ ጠቅላይ ሚኒስትርም በአሜሪካ በተገዞ በሀገሩ ተቃዋሚዎችና የፍርድ ቤቱ የወታደሮች ሴራ ከስልጣን በመነሳቱ በፓኪስታን ከፍተኛ የሆነ ህዝባዊ ተቃውሞ አሃዱ ብሎ ተጀምሯል። የዋሽንግተን መርዝ እነሆ በመላው ዓለም ተለቋል። ጥቅሟን ያላከበረ የሀገር መሪ ላይ እንደ አሸን ተቃዋሚዎችን እያፈላች ነው። መንግስት እየገለባበጠች ነው። ቻይና ይህን ሴራ ደርሳበት ከባድ ውሳኔን ወስናለች። ሩሲያም ደንበኛ መላ ዘይዳለች። ሩሲያውያን ሀገራቸው ስትነካ እንደ አራስ ነብር ሆነዋል። ከያሉበትም ለትግል እየተጠራሩ ነው። ዛሬ ሩሲያውያን ዘመቻቸውን አንድ ብለው ከባዱን ዱላ በአሜሪካው የቤንጃሚኑ ዶላር ላይ አሳርፈዋል። ሀገርስ ሩሲያ፣ ህዝብስ ሩሲያውያን አስብሏል። ይህ ቆራጥነታቸው ይህ የአዛውንቱን እጢ ዱብ ያደርጋል የተባለለት ቀመር ጠንሳሿ ደግሞ ያቺ ብልሃተኛዋ አሳን መብላት በብልሃት የምትኖረው ቻይና ሆና ተገኝታለች። የባርሴሎና እግር ኳሱን ቲኪታካ ያስናቀ መናበብ የሚያሳዩት ሩሲያና ቻይና ኢራንን ምራቅ ሲያስውጡ፣ ሰሜን ኮሪያ ጀምር ብቻ በሉኝ ብሎ እንደ ዩሴን ቦልት ተዘጋጅቶ እንዲቆም ሲያደርገው፣ ህንድ፣ ቤላሩስ፣ አፍሪካም አይናቸው ላይ ውሃ ቸለስ እያደረጉ ነው። ሁሉም ሀገሩን ነክቶ እንዲጠብቅም ጥሩ መልእክት በሚል የፓኪስታኑ ሴራ በመላው አሜሪካ ጠል ሀገራት እየተዘመረ ነው። እስኪ በድንጋይ እንደተዘራው ስንዴ እንዳይሆን መረጃችን የመረጃ ፍሰት ፍሬኖን ያዝ ለቀቅ እያደረግነው። በቅደም ተከተል የልዕለ ኃያላኑን ቡጢ እንመልከት። የሩሲያ ኃይሎች በምስራቅ ዩክሬን በኩል ከባድ የተባለለት የማጥቃት ዘመቻቸውን ማፋፋማቸው ዛሬ ከቀትር በኋላ ተሰምቷል። ዩክሬን በምስራቃዊ ግዛቶቿ በኩል ከሩሲያ ኃይሎች የሚሰነዘርባት ጥቃት ለመመከት አሉኝ ያለቻቸው ኃይሏን እያሰባሰበችና በአካባቢው የሚገኙ ሰላማዊ ሰዎችን ከስፍራ የማስወጣት እንቅስቃሴዋን መቀጠሏን የተለያዩ መገናኛ ብዙሃን ዘግበዋል። እንደ መገናኛ ብዙሃኑ ዘገባ ከሆነ በዛሬው ዕለት የሩሲያ ብረት ለበስ ወታደራዊ ተሽከርካሪዎች ወደ ምስራቃዊቱ ከተማ ካርኪቭ እየተጓጓዙ መሆናቸውን የሳተላይት ምስሎችና የዩክሬን ወታደራዊ ምንጮች አረጋግጠውልኛል ብለዋል። ከትላንት ወዲያ የሩሲያ ወታደራዊ ተሽከርካሪዎች ከካርኪቭ በስተ ምስራቅ በኩል ከሩሲያ ድንበር አካባቢ በቅርበት ወደምትገኘው ቫርኪ ብሎርኪ ከተማ እየተመሙ እንደነበረ የሳተላይት ምንጮችን ዋቢ አድርገው መገናኛ ብዙሃኑ እየዘገቡት ነው። የሩሲያ ኃይሎች ተጨማሪ ተዋጊ ዩኒቶችን አሊያም አሃዶችን ጨምሮ በማንቀሳቀስ ካርኪቭ ውስጥ ኢዙም በተሰኘ ቦታ የሚገኘውን የዩክሬን መከላከያ ኃይል ሰብሮ ለመግባትና ማሪዮፖል ከተማን ሙሉ በሙሉ ለመቆጣጠርም እየሞከሩ መሆናቸውን ነው የዩክሬን ወታደራዊ ባለስልጣናት ስለ ጥቃቱ ባወጡት መግለጫቸው ላይ ያረጋገጡት። ካርኪቭን በከፊል በሩሲያ ጦር ስር ለማዋልም እየተካሄደ ባለው ውጊያ ከተማዋ በከባድ መሳሪያዎች የተደበደበች መሆኗንም ከዩክሬን ጦር ኃይሎች የወጡ መረጃዎች አመላክተዋል። የዩክሬኑ ፕሬዝዳንት ዘለንስኪ የሀገሪቱ ምስራቃዊ ክፍል እያጋጠመን ያለው ከባድ ጦርነት ለመፋለም ዝግጁ ነን እያሉ ነው ሲሉ ፕሬዝደንቱ አክለውም በሩሲያ ላይ የነዳጅ ዘይት ማዕቀብ እንዲጣል እየወተወቱ ሲሆን ለሀገራቸው ሕዝብን ባደረጉት ንግግር እንዲህ ብለዋል። ከእንግዲህ የምንጠብቀው ጊዜ የለም። ሩሲያ የምትተማመንበት የነዳጅ ገቢ ምንጯ መቆረጥ አለበት በማለትም ማዕቀቡ እንዲፋጠን ምዕራቢያን አጋሮቻቸውን ተማጽኖ ታይተዋል። ታዲያ ይህ ባለበት ሁኔታ ላይ ነው ቻይና በእንቅርት ላይ ጆሮ ደግፍ ያስባለ ውሳኔዋ ተሰማ በሚልም ከቤጂንግ የወጡ መረጃዎች የጠቆሙት። ቻይና የኒውክሌር ኃይሏን alert ማስጠንቀቂያ ላይ እንዲሆን ማዘዟ ተሰምቷል። ገና ፑቲን ያነሱት የኒውክሌር ሰይፍ ወደ አፎቱ ያልተመለሰለት ዓለም ቻይናም ተደርባበታለች። ቻይና በይፋም ባይሆን በተቋማቷ በኩል ይህንን መሰል alert አዛለች ሲልም ዩሮኒውስ ኮም ዘግቦታል። እንደ ዎል ስትሪት ጆርናል ዘገባ ከሆነ ደግሞ ቻይና አሜሪካንን ማጥቃት የሚያስችላትን የኒውክሌር አቅሟን አስታጥቃለች ሲል ነው የዘገበው። ከ700 በላይ የአቶሚክ ቦምብ መተኮሻ አፎችን ያነጣጠረችው ቻይና ከ100 በላይ ሰፋፊ ማስወንጨፊያዎችንም በፍጥነት ገንብታለች ተብሏል። እንደ ዘገባው ከሆነ እነዚህ ሁሉ ደግሞ የኒውክሌር እሳት የሚያዘንቡ ሲሆን ሁሉም አሜሪካንን እስከ ጫፍ ማጥቃት የሚችሉ መሆናቸውን የተነገረው። እነዚህ ቻይና የገነባቻቸው ማስተኮሻዎች ህንፃዎችም ሰፋፊና የቻይናውን አደገኛውን DF 41 ሊሸከሙና ሊያዋጉ የሚችሉ መሆናቸውን የተነገረው። እንደ አሜሪካ የስትራቴጂና የዓለም አቀፍ ግንኙነት ጥናት መሰረትም DF 41 ማለት 10 የኒውክሌር እቶንን በአንድ ጊዜ አሜሪካ ላይ ማዝነብ የሚችል አህጉር አቋራጭ አሊያም intercontinental ballistic missile ነው። በጣም አስፈሪው ነገር DF 41 አንድ የሚያዘው 5000 ኪሎ ቶን የአቶሚክ ቦምብ ነው። ይህ ማለት አንድን ግዙፍ ከተማ በአንድ ምት ይሰለቅጣል ማለት ነው። ከዚህ የተነሳም ሂሮሺማ ላይ ከተጣለው ከ17 ኪሎ ቶን ካነሰው የአሜሪካው አቶሚክ ቦምብ አንጻር ሲታይ አሜሪካንን ትንፋሽ የሚነሳ ትልቅ አደጋ ሆኖ ነው የተገሰጠው። ሰሞነኛው የአሜሪካ ባለስልጣን ሙከራ ያስቆጣት ቻይና የታይዋን የአየር ክልል ወሰን እንደማያግዳቸው ለማሳወቅና እያንዳንዷን የታይዋን አሜሪካንን እንቅስቃሴ ለመቆጣጠር ሰሞነኛው ውጥረቱን ተከትለው የቻይና የረቀቁ ጄቶች ድንበር ጥሰው ታይዋን አየር ላይ ያለማንም ከልካይነት አየሩን መቃኘት ተያይዘውታል። አሜሪካ ከቻይና ጋር ጦርነት ውስጥ እንዳትገባ እንመክራለን ያሉት ዢ ጂንፒንግ እኛ የትም አልሄድንም፣ ቤታችን ነን፣ ከመጣችሁ ተጋጭታችሁ ትሰበራላችሁ ሲሉ ያስጠነቀቁት ደርባባው ዢ ጂንፒንግ ይህን ተከትሎ አሰሙት የተባለው የኒውክሌር ኃይል alert ምንጮ የአሜሪካ ፖለቲከኞች በታይዋን የሚሰሩት ነገር ዱለታ መሆኑንም ቻይና አሳውቃለች። በዚህ መሃል ድንገት የተከሰቱት አነጋጋሪው ዶናልድ ትራምፕ ደግሞ አሜሪካ ምንም በማያውቀው ፕሬዝደንት በመመራት ላይ ናት ብለዋል። በቅርቡ አሜሪካ የእርስ በርስ ጦርነት ያጠላባት አሊያም the worst country መሆኗን አንድ ጥናት ያወጣውን ቁጣ የሚቀሰቅስ ንግግር ያደረጉት ትራምፕ ልጆቻችን indoctrinate እየተደረጉ፣ እሴቶቻችን እየተራከሱ፣ ቅርሶቻችን እየጠፉ እንዲሁም ሀገራችን እየተዋረደች ያለችው ምን እየተካሄደ እንዳለ በማያውቅ ፕሬዝደንት ምክንያት ነው ሲሉም ዶናልድ ትራምፕ አዛውንቱ ባይደንን ሲወርፉ ተደምጠዋል። የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ ጆ ባይደን አሜሪካን እያዋረዳት ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ በማለትም ፍንጭ ሰጪ ንግግርን አድርገዋል። በእሳት ላይ ቤንዚን የምትረጨዋ ሌላኛዋ የአሮጊቷ እንግሊዝ ጠቅላይ ሚኒስትር ዩክሬንን በኢኮኖሚና ወታደራዊ እርዳታ እናንበሸብሻታለን ሲሉ ተሰምተዋል። ትላንት ቦሪስ ጆንሰን ዩክሬንን በጎበኙበት ወቅት ላይ በጉብኝቱ እንዳሉ እንግሊዝ ታይቶ የማይታወቅ እርዳታ ለዩክሬን ትሰጣለች ሲል 100 ታንኮችን ጨምሮ በትከሻ የሚያዙ ጸረ ታንክና ጸረ አየር ሚሳኤሎችን እንደሚለግሱም ቃል ገብቷል። በዚህም ዩክሬን ስትራቴጂካዊ መሳሪያ በማስታጠቅም የራሽያን ወረራ ትቀለብሳለች ሲል ተደምጧል። ቦሪስ ጆንሰን ውረድ እንውረድ መባል የማይሰለቻቸውን ኮሜዲያኑ መሪ ዘለንስኪን እንዲህም ብለውታል። የዩክሬን መከላከያ የዓለም ሁለተኛ ጦር ነኝ የምትለውን ራሽያን ከኪየቭ በማባረር ረገድ ያደረገው የጀግንነት ተጋድሎና ያደረሰበት ወታደራዊ ኪሳራ መቼም የማይረሳና ስንሰማው የነበረው የዩክሬን ሕዝብ ታሪካዊ ጀግንነት ድጋሜ ለዓለም ያስመሰከረ ነው ሲል ተደምጧል። የትኛው ድል የትኛውስ ክብር የሚለውን ለሚሊዮን ዩክሬናውያን መተው መልካም ነው። ሩሲያ ከአሜሪካ ጋር ቀጥተኛ ጦርነት ውስጥ ልትገባ እንደምትችል የገለጹት በአሜሪካ የሩሲያ አምባሳደር የሆኑት አንቶሊ አንቶቭ ናቸው። ታዲያ ሩሲያውያን ጦርነቱን ዛሬ ከአጋራቸው ቻይና ጋር በመሆን በያሉበት ዓለም ሆነው ዶላር ላይ በመዝመት አህዱ ብለውታል። ሩሲያውያን በዶላር ዩሮ የነበረ የውጭ ምንዛሬ ቁጠባቸውን ወደ ቻይናው ዩዋን እየቀየሩ መሆኑን የተሰማው የ financial ጉዳዮችን የሚያጠናው የሩሲያው ኮማርሳንት ኩባንያ ባወጣው መረጃ በባለፈው ወር ብቻ በሩሲያ ባንኮች የተመዘገቡ አዳዲስ የዩዋን የሂሳብ ደብተሮች አሊያም አካውንቶች ጭማሪ አሳይቷል ብሏል። ለምሳሌ በቲንኮፍ ባንክ በዩዋን የተያዘ የገንዘብ መጠን 8 እጥፍ ማደጉንና ባንክ ሴንት ፒተርስበርግ ደግሞ የ3.5 እጥፍ እድገት ማሳየቱን ጥናቱ አመላክቷል። ከዚህ በተጨማሪም ብዙ ኩባንያዎች ግብይታቸውን በዩዋን እያደረጉ ነው ያለው ጥናቱ የሩሲያ የነዳጅ ኩባንያዎች፣ የከሰል ማዕድን አምራቾችና የብረታ ብረት አምራቾች ወደ ዩዋን ሰፈር መሸጋገር መጀመራቸው ተገልጿል። ሩሲያውያን ሀገራቸው በጠራቻቸው ወቅት ላይ አፋጣኝ ምላሽ መስጠታቸው ፑቲን በሩሲያ ተቀባይነታቸው ምን ያክል እንደሆነ አሳይቷልም ተብሎለታል። ዓለም እንደ ጥሩ ፊልም ቁጭ ብሎ ሲከታተለው የነበረው አቦ ብዕርህ አይንጠፍ የተባለለት ደራሲ እንደከተበው ድርሰት ሲኮመኩመ የቆየው የሩሲያ ጦርነት የጎተተው የኒውክሌር ቦምብ ጦርነት እነሆ ውልደቱን ጨርሶ ዳዴ ማለቱንም አልፎ ወፌ ቆመች መባሉንም ተሻግሮ እንደ እምቦሳ እየዘለለ አጠገባችን ደርሶ በጭሱ መተንፈሻችንን ሊያዳፍነው ተቃርቧል። ጎበዝ፣ የማመን ችግር ካልሆነ አሁን ሩሲያ ልክ እንደ እብድ ገላጋይ ሆነው ዱላ የሚያቃብሉት የምዕራቢያን የሴራው ግፍም ጽዋን ሞልቶ እየፈሰሰ ነው። ታዲያ አሁን የበረዶ ድብ ፑቲን የኒውክሌር ቦምቡን እንደማይጠቀመው ዓለም ምን ዋስትና አለ የሚለው ጥያቄ አለ እና አሜሪካ ጭር ሲል አልወድም ሲሉ የጦርነቱ እሳት መሞቅ የተመቻቸው የአሜሪካ ጅራት እንግሊዝ ደግሞ በዓለም ታይቶ የማይታወቅ የጦር ድጋፍ እያደረጉ ጀርመን፣ ፖላንድ እንደ አጠቃላይ ኔቶ በሩሲያ ላይ እየተረባረቡ ፑቲን ማርሽ ቀያሪውን አይጠቀሙም ማለት የዋህነት ሳይሆን ሞኝነት።
ሆኗል የሚለው ከፍ ብሎ እየተደመጠ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።